ተመልካቾቻችን፣ ዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ የሺዋስ አሰፋ ናቸው፣ የሰማያዊ ፓርቲ ሊቀመንበር። አቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበር ከኢትዮ ኖርዌይ ቲቪ ጋር ቃለ ምልልስ ለማድረግ ለመወያየት ፈቃደኛ ስለሆኑ በተመልካቾቻችን ስም እጅግ በጣም እናመሰግናለን።
በጣም አመሰግናለሁ እድሉን ስላገኘን።
እሺ፣ ሰማያዊ ፓርቲ ሰሞኑን አንድ ማስታወቂያ ለቋል። ይኸውም ህዝባዊ ውይይት እንደሚያደርግና ኢትዮጵያን ማን ይታደጋት በሚል ርዕስ ህዝባዊ ውይይት ምሁራንን ያሳተፈ ያደርጋል። ከዚህ ውይይት ምንድን ነው የሚጠበቀው? ማን ነው ኢትዮጵያን የሚታደጋት?
አመሰግናለሁ በጣም። እንግዲህ ሁል ጊዜ ስለ ለውጥ እናስባለን። ለውጥ ደግሞ ተፈጥሯዊ ነው፣ አይቀርም። ግን ያንን ለውጥ ኢትዮጵያን ከትናንት የተሻለች ወይም የኢትዮጵያ ነገ ከትናንት የተሻለ እንዲሆን ለማድረግ ቀድሞ መምከር የግድ አስፈላጊ ነው። ከዚህ በፊት በነበሩ ለውጦች ህዝቡ የፈለገውን ሳያገኝ እዛው ላይ የገባበትን ሁኔታ እናያለን። እንዲያውም በአንዳንድ ሁኔታ እንደውም የባሰ የተበላሸበት ሁኔታም አለ። በተማሪዎች ንቅናቄ ጊዜ በነበረው የለውጥ ጥያቄ ብዙ ሕይወት ጠፍቷል። ብዙ ሰው ብዙ መስዋዕትነት ተከፍሏል። ግን ለውጡ ደርግን በደርግ ላይ እንደዚህ ህዝባዊ ጥያቄ ልዩ ልዩ ለለውጥ በሚያስፈልጉ እንቅስቃሴዎች ሁሉ የመጣው ህወሓት ኢህአዴግ ነው። ይሄ ደግሞ ከሁሉም የባሰ ነው እና ለውጡ ኢትዮጵያን የተሻለች ማድረግ አለበት በሚል ሁሉ ማነጋገር አለብን፣ መወያየት አለብን በሚል ነው ሀሳቡ የመጣው። ሰማያዊ ፓርቲ ምንም እንኳ ከተመሰረተ አሁን ታህሳስ 22 በኢትዮጵያ አቆጣጠር 2010 ማለት ነው፣ ገና 6 ዓመት ቢሆንም በተለያዩ ሀገራዊ ጉዳዮች ጋር በማንሳት የተለያዩ ሀገራዊ ጉዳዮችን በማወያየት ግንባር ቀደም ሆኖ አሰባሳቢ ሀሳቦችን ወደ ህዝብ ማቅረብና ከህዝብ ሀሳብ በመቀበል ስርዓቱንም ፊት ለፊት በመጋፈጥ የሚታወቅ ፓርቲ ነው እና የሚጠበቅ ነው። ከዚህ ፓርቲ ሀገር ችግር ላይ በሆነችበት ጊዜ ምሁራንን፣ አክቲቪስቶችን፣ የሃይማኖት አባቶችን፣ ፖለቲከኞችን ሁሉ እያወያየ የኢትዮጵያ ወደፊት ምን መምሰል አለበት የሚለውን ማወያየት ከፓርቲ የሚጠበቅ ነው። ስለዚህ ታህሳስ 1 ምሁራን ምን ሀገር አለበት። እዚሁም ይህን ሁሉ አቀር ላይ የሚደግፉ የሚቃወሙ፣ ነገር ግን በእኛ እምነት ይሄ የፌዴራል ስርዓት ችግር እና ይሄ መስተካከል እንዳለበት የሚያሳይ ውይይት ይቀርባል። ታህሳስ 15 ደግሞ የሃይማኖት አባቶች ሀገርን በማረጋጋት፣ ዜጎችን በማረጋጋት ለውጡን ይሄ ሃይማኖትና መንግስት ስርዓት አይገናኝም ማለት ሃይማኖትና ሀገር አይገናኝም ማለት አይደለም። ሀገር ችግር ላይ ሲወድቅ የሃይማኖት አባቶች ዝም ብለው እጃቸውን አጣጥፈው ያያሉ ማለት አይደለም። ስለዚህ እነዚህን ሀሳቦች እያነሳን የምንነጋገርበት ነው። ቅድም እንደገለጽኩልህ ታህሳስ 22 ደግሞ የመጨረሻው እሁድ የፓርቲው የተመሰረተበት ስድስተኛ ዓመት የሚከበርበት ማጠቃለያ ሀሳብ የሚቀርብበት ነው እና ከዚህ የሚጠበቀው እያንዳንዱ ዜጋ አንደኛ ለውጡ እንዳይቀለበስ የሚያደርግበት፣ ሁለተኛ ለውጡ ኢትዮጵያን ከትናንት የተሻለች ነገር የነገዋ ኢትዮጵያ ከትናንት የተሻለች እንድትሆን 6 ዓመት የሚሰራበት ነው እና ዜጎችን የማነቃቃት ሁሉ ሰው ፖለቲከኛ ላይሆን ይችላል። ሁሉ ሰው ግን የሀገሩ ጉዳይ ይመለከተዋል እና ይህንን ሀሳብ ለህዝቡ ለመግፋት ነው፣ ከህዝቡም ሀሳብ ለመቀበል ነው። ስለዚህ ሁሉም ሰው ያገባዋል። ለውጡ ያስፈልገናል። ለውጡ ግን ኢትዮጵያን የተሻለች የሚያደርግ መሆን አለበት በሚል መንፈስ ነው የተዘጋጀው። ሽፈራው።
እሺ፣ በጣም አመሰግናለሁ። እንደው የበለጠ ግልጽ እንዲሆን የሃይማኖት አባቶች ስንል እነማ የትኞቹ ሃይማኖቶች ናቸው? ከየት ከየት ነው የሚመጡት? አዲስ አበባ እንደሚካሄድ ውይይቱ ማስታወቂያው ላይ ተነግሯል። አባቶችም እዛው ነው የሚሳተፉት ወይስ በየክልሉ ነው? ኢትዮጵያንስ እንግዲህ ብሔራዊ ፓርቲ ነው ሰማያዊ ፓርቲ።
የአንድ አካባቢ ፓርቲ ብቻ አይደለም፣ ኢትዮጵያዊ ወይም ብሔራዊ ፓርቲ ነው። ከዚህ አኳያ ኢትዮጵያን ከመሸፈን አኳያ ምን አይነት ስትራቴጂ አለ? እንዴትስ ይሰራጫል ውይይቱም ውጤቱ?
ጥሩ ነው። እንግዲህ የመጀመሪያው በኢትዮጵያችን ያለው የመጀመሪያው ችግር የተቋማት አለመኖር ወይም የተቋማት አለመታመን እና የስርዓቱን መጥፎ ገጽታ የሃይማኖት ተቋማትን፣ ሽምግልና ተቋማትን እና ሌሎችንም እምነት የሚጣልባቸውን ተቋማትና ሰዎችን ሁሉ እንዳናምናቸው እያደረገ እያጠፋብን ነው የተቸገርነው እስካሁን ድረስ። ያ ማለት ግን ኢትዮጵያ ናት ማለት አይደለም። በተለያየ ሽማግሌዎች፣ ሃይማኖት አባቶች፣ ትልቅ ሰዎች ሁሉ እየተገፉ ወደ ዳር የወጡበት ስርዓት ነው እና እነዚያን በማሰባሰብ በእውነት እነዚህ ተቋማት አይኑሩ እንጂ የሀገሪቱ ውስጥ ያሉት ለሀገር የሚያስቡ ሰዎች፣ የሃይማኖት አባቶች አሉ። እነሱን ካሉበት እያፈላለግን ውጭ ያሉትን እንደዚህ በስካይፕ እና በተለያዩ ቴክኖሎጂ ዘዴዎች እናስገባለን። ሀገር ውስጥ ያሉትን ግን እዛው አዲስ አበባ ያሉትን ከአዲስ አበባ፣ በክፍለ ሀገር ያሉትንም ትራንስፖርትና እንደዚህ እያዘጋጀን እያመጣን የምናወያይ ይሆናል። ለጊዜው ግን መነሻው አዲስ አበባ ያስፈቀድነው ቦታ የአምባሳደር ቲያትር ቤት ያለው አዳራሽ እሱን ያስፈቀድነው የተከራይ ማለት ነው። ስለዚህ ለጊዜው መነሻው እዛ ነው። ነገር ግን ከዚህ በኋላ በተለያዩ ሀገሪቱ ባህር ዳርም፣ ናዝሬት፣ አዳማም፣ በሐዋሳም በሌሎችም ቦታዎች ይደረጋል። ከሀገር ውስጥ በተጨማሪ በውጭ ሀገርም እንዲወያዩበት እነዚህን ሀሳቦች እና ይታወቃል፣ ጋብዘናቸዋልም። ለምሳሌ ጋሽ መስፍን አሉ፣ እነ ዶክተር ያዕቆብ አሉ፣ እነ ዶክተር ነጋሶ አሉ፣ ሌሎችም ምሁራን አሉ። የሀገር ጉዳይ ሁልጊዜ ለሀገር ማይተኙ ለሀገር ሰዎች አሉና እነዚህን ሀሳብ እንዲሰጡናል።
እሺ፣ በጣም አመሰግናለሁ። እንግዲህ ከኢትዮጵያ ሁኔታ ሳንወጣ እንግዲህ የኢትዮጵያ ሁኔታ አሁን በግልጽ የሚታይ አደገኛ ሁኔታ አለ። በየአካባቢው በዘር ተከፋፍሎ የመጣላት፣ የመገዳደል ሁኔታ ነው ያለው እና በፓርቲያችሁ እይታ ኢትዮጵያ ምን ላይ ነው ያለችው? ምን አይነት ደረጃ ላይ ነች?
እውነት ለመናገር እንደውም የተሰራውን ያክል አልሄደም ማለት ይቻላል። ምክንያቱም የተለያዩ ሰዎች አቶ ለማን ጨምሮ እንደተናገሩት ኢትዮጵያና ኢትዮጵያዊነት ዝም ብሎ በሙቅ ወይ በማስቲሽ የተያያዘ ሳይሆን በረጅም ዓመት በደምና በአጥንት የተገነባ እውነተኛ ማንነት ስለሆነ ምንም እንኳን 25 26 ዓመት በመጥፎ ሁኔታ ቢሰራበትም እንዳየነው ግን even የተቀበረበት ቦታ ሩቅ ያልሆነ በቀላሉ ማንም ሰው ወደ ስሜቱ ሊመለስበት የሚችልበት መሆኑን አይተናል። ስለዚህ እኔ የኢትዮጵያ ሕዝብ እንደ ሌላ ከዚህ በፊት እንደሰማናቸው አይነት ሁኔታዎች ወይም ሟርቶች ይመጡበታል የሚል እምነት የለኝም። ወይም የዚህ አይነት ሟርት ብዙ ሙሉ በሙሉ አልቀበልም። ነገር ግን የምናያቸው ምልክቶች አሉ። እነዛ ምልክቶች አደገኛዎች ናቸው። ትክክል ነው። በጊዜ መታረም አለባቸው። ማንም ሰው እንደ ዜጋ አገሩ ላይ በነፃነት ሰርቶ የሚኖርበትን ሁኔታ ማስተካከል አለብን። የስርዓት እንጂ የአገዛዝ እንጂ የህዝብ መጥፎ የለውም። መቼም ህዝብ መክሮ መጥፎ ነገር አድርጎ አያውቅም። For that matter እንደውም ኢትዮጵያ ውስጥ ራሱን መንግስት ህዝብ የራሱን መንግስት ያቆሙበት ጊዜ የለም። ስለዚህ አገዛዝ ነው። አገዛዝ ደግሞ በኃይል የመጣ ነው፣ ህዝቡ ላይ የተጫነ ነው። ስለዚህ ይህንን ሰው እየገባው እየተረዳው የመጣ ይመስለኛል። ከዚህ በኋላ እንደውም በእኔ እምነት 25 26 ዓመት ሙሉ ህወሓት ኢህአዴግ ያጋጨናል እየተባለ ሲነገር ሲሰበክ ኖሮ ከዚህ በኋላ የሚያጋጨን ከሆነ ከኛ ነው ችግሩ የሚሆነው።
ምክንያቱም አውቀነዋል፣ ማን እንደሆነ ይሄንን የሚያደርገው አውቀነዋል። ስለዚህ ላለመጋጨት እያንዳንዱ ዜጋ ለራሱ ቃል ኪዳን መግባት አለበት። ወንድሜ ነፃ ካልወጣ እኔ አልወጣም የሚል ሀሳብ መያዝ አለበት። ስለዚህ በእኔ እምነት አሁን ያ እየታረመ ያለበት ጊዜ ይመስለኛል። ከሁለቱ የስርዓቱ ሁለት ሰይጣናዊ ስራዎች አንደኛው ህዝቡን መከፋፈል ነው። ሁለተኛው አማራጭ ፖለቲካ ድርጅት ማሳጣት ነው። አማራጭ ፓርቲ እንዳይኖር ማድረግ ነው። ስለዚህ አንደኛው የከሸፈ ይመስለኛል አሁን በምናየው። ስለዚህ የሚቀረው አማራጭ የፖለቲካ ድርጅት ህዝቡ የሚያምንበት ፓርቲ ፈጥሮ ይህንን ዘረኛና ከፋፋይ ስርዓት ከህዝቡ ጫንቃ ላይ የሚነሳበትን ሁኔታ መስራት ያለብን ይመስለኛል እንደ ድርጅት።
እሺ፣ በጣም አመሰግናለሁ። እንግዲህ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዳይኖርና ህዝቡ ጉልበቱንና ያለውን የተፈጥሮ ሀብቱን አሟጦ በመጠቀም ከድህነት እንዳይወጣ፣ የሰራዊቱን፣ የስለላውን፣ ኢኮኖሚውን በበላይነት በመቆጣጠር ፍትሐዊ ስርዓት፣ ፍትሐዊ ምርጫ እንዳይካሄድ ቁልፍ ሚና የሚጫወተው ህወሓት ነው በዋናነት። የተለየ ሀሳብ ካለዎት እንግዲህ ሊያስረዱ ይችላሉ። እና ህወሓት እንፍሽፍሽ ውስጥ ነበር ሰሞኑን። እና ይህንንም እንግዲህ የበላይነቱን ለማስጠበቅ አንድ ወር የትኛውም ፓርቲ ያላደረገው አንድ ወር የወሰደ ጭቅጭቅ፣ ንትርክ አካሂደው በመጨረሻም የአንድ አካባቢ ሰዎች፣ የአድዋ ሰዎች፣ ሰላዮች፣ ጸረ ዲሞክራሲዎች አሸናፊ ሆነው የኢትዮጵያን ህዝብ እስካሁን በነበረበት እስር ቤት በሚመስል ወይም አፓርታይድ በሚመስል አገዛዝ እንዲቀጥል ለማድረግ ተዘጋጅተዋል። ይሄ ለፓርቲያችሁ ምን ማለት ነው? ህዝቡ ለሚያደርገው ትግልስ ምን አይነት እንቅፋት ሊሆን ይችላል ብለው ይገምታሉ?
አዎ፣ እንግዲህ የአሁኑ ጉባኤ እንደው ከወር በላይ ከመፍጀቱ ጀምሮ የነበረው ሁኔታ ገዢዎቹ በግልጽ እነማን እንደሆኑ የታየበት፣ እነዛ ገዢዎች even በህወሓት፣ በኢህአዴግ፣ በትግራይ ህዝብም እንደዚህ በህዝብ ላይ ተሸፍነው የሚኖሩ ሰዎች ግልጽ ብለው የታዩበት፣ ሌሎቹ ምናልባት በ2 ቀን እና በ3 ቀን፣ ለዛውም በአብዛኛው የጭፈራና የምግብ ሰዓት በሚጨርሰው ሁኔታ ስብሰባቸውን በሚያደርጉበት፣ ህወሓት ግን እንዳልከው ከወር በላይ ፈጅቶ ሰዎች አግዶ፣ አባሮ፣ ተክቶ ለአገዛዝ በሚመቸኝ መልኩ ብሎ መጥቷል። እዚህ ላይ ግን ማየት ያለብን በጣም ብዙ እንደዚህ አይነት ሁኔታዎችን አልፏል። ታገደ፣ ተባረረ ወይም ተቀነሰ፣ ዝቅ አለ፣ ከፍ አለ ቢባልም ኢትዮጵያንና ህዝቧን ለመጨቆን፣ ለመግዛት ልዩነት ያላቸው አይመስለኝም። የተባረሩትም ወጡም ወረዱም የተባሉትም ሰዎች ማለት ነው። ስለዚህ የመጀመሪያው ሌሎቹ ድርጅቶች አሉ ወይ for that matter እንደ ሌላው እንደ ተራው ህዝብ ተመልካች ሆነው እንደ ቲያትር እንትና ወጣ እንትና ወረደ ከማለት ውጭ ሚና አላቸው ወይ? እንግዲህ እንደነሱ አወቃቀር ቢሆን ሶስት አራተኛ ወይም 75% ድርጅት ነው ሌላው። ስለዚህ ሌላው ምንም እንዳልሆነ በስነ ስርዓት ራሳቸውም ወደ ውስጣቸው ያዩበት ይመስለኛል። በእኛ በኩል ምንም ለውጥ የለውም። ህወሓት ነው፣ አገዛዝ ነው። ከ97፣ በተለይ ከ97 በኋላ በጠመንጃ እንደሚቀጥል የወሰነ ድርጅት ነው። ስለዚህ ይሄኛው ተከፋፈለ ምናምን ተብሎ የተለየ የሚመስልበት ምንም የለም። እንዲያውም በአንዳንዱ ሽወዳ በሚመስል መልኩ የተቀነሰው ሰው ምን አጥፍቶ ነው? መታገድ ወይ መቀነስ እኮ ብቻ አይደለም፣ በህግ መጠየቅም አለበት። ገንዘብ አጥፍቶ ከሆነ ወይም ህይወት አጥፍቶ ከሆነ ዝም ብሎ የመንግስት ስልጣን ይዞ ነው የቆየው። ስለዚህ ዝም ብሎ በማስፈራሪያና በግሳጼ ወይ ከደረጃ ዝቅ በማድረግ ማለፍ አይቻልም እና እንደተባለው የውስጥ fatigue ነበረባቸው። ያም ኖሮ ግን በመግዛት፣ ኢትዮጵያን በመግዛት፣ በመጨቆን ምንም የሀሳብ ልዩነት ያላቸው አይመስለኝም። ከዚህ በፊት የሚወጡትን ሰዎች አይተናል። ከህወሓት የወጡትን ሰዎች ማለት ነው። ከተወሰኑት በስተቀረ ዞሮ እዛው ነው ሀሳባቸው እና የተለየ ይሄን አድርገን ወደ ዲሞክራሲ እንወስደዋለን፣ የስልጣን ባለቤት ህዝቡ ነው፣ ወደ ህዝቡ እንሰጣለን ብሎ boldly ወይም በግልጽ የተናገረ ሰው አላየሁም። ስለዚህ በዚህ በኩል ያለው የእውነተኛ የለውጥ ኃይሉ ጊዜውን፣ ገንዘቡን፣ ሀሳቡን፣ ጉልበቱን ሁሉ አጠናክሮ የተጀመረውን የለውጥ እንቅስቃሴ ለፍሬ የሚያበቃበትን መንገድ መቀየስ ያለበት ይመስለኛል።
እሺ፣ አመሰግናለሁ። ከዚሁ ጋር በተያያዘ መልኩ ኦህዴድና ብአዴን አዲስ ባህሪ አሳይተዋል። ይሰማል አይደል? ይሰማዎታል አቶ የሺዋስ? Hello፣ ይሰማል?
አዎ፣ ይሰማል።
Okay።
ተቋርጦ ነበር፣ ይሰማል።
እሺ።
አሁን ይሰማል።
Okay፣ አሁን ይሰማል። ኦህዴድና ብአዴን ትንሽ ለየት ያለ ባህሪ አምጥተዋል። ይሄ ባህሪ ምንድን ነው? አንደኛ በህወሓት ሙሉ በሙሉ እግር ስር ከመውደቅ ለመነሳት በራስ ለመቆም መፍጨርጨር፣ ሁለተኛው ለህዝብ ለመወገን መፍጨርጨር የሚታዩ ነገሮች አሉ። ለምሳሌ ኦህዴድ ከአባ ገዳዎች ጋር፣ ከቄሮዎች ጋር፣ በዲያስፖራ ካሉ የኦሮሞ አክቲቪስቶች ሁሉ ጋር ሳይቀር ትንሽ አብሮ የመስራት መንፈስ ታይቶበታል ማለት ነው። ከዛም በተጨማሪ የበለጠ ኢትዮጵያዊነት መንፈስ አሳይቷል። ብአዴንም እንደዚሁ እንደ ኦህዴድ ባይሆንም አንደኛ አማራና ኦሮሞን ከማቀራረብ አኳያ በተለይ ባህር ዳር ላይ የተደረገው እምቦጭ አረም ለመንቀል የሄዱት የኦሮሞ ወጣቶች ትልቅ ሚና፣ ትልቅ መልእክት አስተላልፈዋል። እንደዚሁም ደግሞ የብአዴን በተለይ አዲስ አበባ ላይ ያደረገው ምሁራንን ያሳተፈ፣ ሽማግሌዎችን ያሳተፈ ህዝባዊ ውይይት በግልጽ በግልጽ አማራው ላይ የደረሰውን ችግር ማንሳት ችሏል። ስህተት እንደነበረም ተናግረዋል። ብአዴንም ይህን ነገር መቃወምና ለዚህ መስራት እንዳለበት ቢያንስ በስብሰባ ደረጃ ምሁራንም ተናግረዋል፣ ሽማግሌዎችም ተናግረዋል። አንዳንድ የብአዴን አመራሮችም ተናግረዋል። እንደው አንዳንድ በተግባር የታየ አንድ ምሳሌ ከጉራ ፈርዳ በብዙ ሺህ እስከ 80,000 የሚቆጠር ህዝብ ተፈናቅሎ ባህር ዳር ሲደርስ፣ ደብረ ብርሃን ሲደርስ ብአዴን ቁጭ ብሎ ነበር ያየው። ምንም እንደ ማንም ሰው አላውቃችሁም ነበር ያለው። መለስ እንዳለው ጫካ ጨፍጭፋችሁ ነው እንዳለው ያንን ብቻ እየዘመረ ምንም ያደረገላቸው ነገር የለም። አሁን ግን at least ኢሉባቦር ሄዶ ከተጨፈጨፉት ሰዎች ጋር የተወሰነ ውይይት ለማድረግ ሞክሯል። በአጭሩ የሆነ ለውጥ የሚመስል ነገር አለ። ይህን ለውጥ ህዝቡ ደግፎታል። የሚጠራጠሩት ፖለቲከኞችም አሉ፣ ድራማ ነው የህወሓት የሚሉ። እና አጠቃላይ በእርግጥ ሁለቱ ድርጅቶች አንጋፋም ከመሆናቸው አንጻር ማለት ነው። ሌሎቹም ድርጅቶች እንደዚሁ ወሳኝ ናቸው። ግን እነዚህ ሁለቱ ድርጅቶች ሰፊ ህዝብ ከመወከላቸው አንጻር እና አሁን ካሳዩት ለየት ያለ ባህሪ አንጻር ለዲሞክራሲው ግንባታ ጠቀሜታ አለው ብለው ያስባሉ ወይ? እንዴት አዩት?
ጥሩ ነው። የእነሱን እንቅስቃሴ ህዝቡ ደገፈው ሳይሆን የህዝቡን እንቅስቃሴ እነሱ ደገፉ ነው ሊሆን የሚችለው። እንዴት ነው መሰለህ? በ2007 ዓመተ ምህረት 100 በመቶ አሸነፍኩ አለ ህወሓት ኢህአዴግ። ይሄ ትክክል አይደለም፣ እኔ አልመረጥኩም ብሎ በ2008 ዓመተ ምህረት እንዳልካቸው የሁለቱ ማህበረሰብ በተለይ ወጣ። አልመረጥኩም ብሎ በግልጽ ተናገረ። በአማራ ክልልም በኦሮሚያ ክልልም። ከዚያ ነው እነዚህ ድርጅቶች ውስጥ ያሉ ካድሬዎች መነቃቃት የጀመሩ ከዚያ በኋላ ነው። ስለዚህ ከህዝቡ ተከትለው ነው የመጡ እንጂ እነሱ ህዝቡን አልመሩትም። ይሄ በዚህ መስተካከል ያለበት ይመስለኛል። ከዚያ ቀጥሎ እንደዚህ የህዝብ ድጋፍ ካለ፣ ሌላው የሚያበረታታቸው ከሆነ አሽከርነት እኮ ይሰለቻል።
ኦኬ።
ኢህአዴግ 20 ምናምን ዓመት የማይዋሃደው ለምን ይመስልሃል? የህወሓትን የበላይነት ማስጠበቅ ስለማይችል ነው በውህደት። እነዚህ ድርጅቶች ውስጥ ያሉ ካድሬዎች በችሎታም በህዝባዊ ወገንተኝነትም ከበለጡት ሌላ ሰው፣ የተሻለ ሰው በዛ ድርጅት ውስጥ ሊመረጥና ወደ አመራር ሊመጣ ስለሚችል ስልጣኑን ሊያስጠብቅለት የሚችለው ይሄ ግንባር የሚባል የውሸት የሆነ አደረጃጀት ስለሚያስጠብቅለት ነው እስካሁን የቆየ። ስለዚህ ድርጅቶቹ በቅራኔ ውስጥ ነው የነበሩት። በተለይ በ2002 ዓመተ ምህረት ይመስለኛል ሐዋሳ ላይ በነበረው ጉባኤ ተፈራ ዋልዋን ጨምሮ የተወሰኑ ሰዎች ውህደትን ጠይቀው ነበር። ነገር ግን ህወሓት ነው ፈቃደኛ ያልነበረ በወቅቱ ማስታወሰው። ስለዚህ እነዚህ ካድሬዎች፣ በተለይ መካከለኛ ካድሬዎች አንደኛ ከዛው ህዝብ የወጡ ናቸው። ከህወሓት ጋር ያላቸው ቅርርብ ደግሞ እንደ ላይኞቹ አሽከሮች ወይም እንደ ቀድሞዎቹ አሽከሮች ሊሆን አይችልም። ምክንያቱም ምንም በትጥቅ ትግሉም ከዛ በፊትም በነበረ እንቅስቃሴ ላይ ስላልነበሩበት ከህዝብ ስለወጡ ወደ ህዝብ መወገናቸው ትክክል ነው፣ የሚጠበቅም ነው። እንደውም የዘገየ ነው ተብሎ ነው መወቀስ ያለበት እንጂ ከሌላ ሀገር እኮ አልመጡም። በውሰት የመጡ ሰዎች አይደሉም። እዛው የተወለዱ፣ እዛው የተማሩ፣ እዛው ያደጉ፣ እዛው ስራ የያዙ ሰዎች ናቸው። ስለዚህ የህዝቡን እንቅስቃሴ አይተው ያንን የህዝብ እንቅስቃሴ መደገፋቸው ብዙም የሚያስደንቅ አልነበረም እውነት ለመናገር። ሌላው ከዚሁ ጋር አያይዘን የምናየው የዋኖቹ ለምሳሌ አቶ ገዱም ወይም አቶ ለማ አደረጉት ወይም አሉት የተባለው ነው። በጤነኛ አስተሳሰብ ቢሆን አቶ ለማ የተናገሩት የሚያስጨበጭብ አልነበረም። ምክንያቱም ኢትዮጵያዊ ናቸው። ኢትዮጵያዊው ሰው ኢትዮጵያዊ ነኝ ማለታቸው ብዙ አንድ አሜሪካዊ አሜሪካዊ ነኝ ቢል ወይም አንድ የኖርዌይ ዜጋ Norwegian ነኝ ቢል፣ የኖርዌይ ሰው ነኝ ቢል፣ ዜጋ ነኝ ቢል ብዙ የሚያስደንቅ አይደለም። ግን ቀደም እንዳልከው 25 26 ዓመት የተሰራ ተንኮል ስላለ ያንን እንዲፈርስ ይፈልግ ስለነበረ ህዝቡ፣ እኔ አሁንም ከህዝቡ ጋር ነው ያለው። ያ ሲሆን ስላየው ነው ብዙ ሰው promote ያደረገው። እንዳልኩ ኢትዮጵያዊነት ብዙ ዝቅ የሚያደርጉ ነገሮች ተሰርቶበታል። ነገር ግን ኃይሌ ገብረስላሴ አሸንፎ ሲመጣ ወይ ቴዲ አፍሮ አንድ ዘፈን ሲያወጣ ወይም ሌላ አትሌት እንትን ሲወጣ ወይም አቶ ለማ ሲናገር በቶሎ የሚወጣው ስሜቱ በብዙ ዓመት የተገነባ የእውነተኛ ስሜት ስለሆነ በቀላሉ ሲወጣ እናየዋለን። እና አሁን እየሆኑ ያሉት በብአዴንም በኦህዴድም የህዝቡን ስሜት በማየት ነው። አሁንም በእኔ እምነት የህዝቡ ስሜት በቀዘቀዘ ጊዜ ወደዚያው የሚመለሱ ነው ይመስለኝ። ምክንያቱም ህዝቡን አለኝታ አድርገው ነው እነዛ ሰዎች የወጡት እንጂ ራሳቸው የለውጥ መሪ ሊሆኑ አይችሉም። ምክንያቱም የተሰሩበት ያደጉበት ደንብና ፕሮግራም ወይም የማኒፌስቶ የህወሓት ነው። ለምሳሌ ኦህዴድን ያቋቋመው ህወሓት ነው። ብአዴንም ከኢህዴን ተቀይሮ ወደ ብአዴን እንዲሆን ያደረገው ህወሓት ነው። ስለዚህ በራሳቸው ሊወስዱበት የሚችሉት ቦታ የላቸውም። ይሄ የሚታወቅ ነው። ነገር ግን አንድ ጠንካራ ሀገራዊ ኃይል ቢኖር፣ ህዝባዊ እንቅስቃሴው እየበረታና እየጎለበተ ቢሄድ ለዛ ለውጥ ትልቅ አስተዋጽኦ ሊያደርጉ የሚችሉ ሰዎች ናቸው። የራሳቸውን ለውጥ ይፈልጋሉ። እንዳልኩ አሽከርነት ይሰለቻል፣ ጫንቃ ያደክማል። በተለይ ወንድሞቻችን ናቸው። ለኢትዮጵያዊ አሽከር ሆኖ ለዘላለም መኖር አይቻልም። ስለዚህ እኛ በደንብ የምናበረታታው ነው። ሁሉ ሰው ራሱን ነፃ ማውጣት አለበት። እንዲያውም ስርዓት ውስጥ ያሉ ሰዎች መቃወም አለባቸው። ወንድሞቻቸው ሲገደሉ፣ ሲታሰሩ፣ ሲሰቃዩ ዝም ብለው ማየት የለባቸውም። No ማለት አለባቸው። በቃ ማለት አለባቸው። ስርዓቱን በውስጥ ሆነው መታገል አለባቸው ብለን ነው የምናምነው። በዚህ መንገድ ከህዝቡም ከፓርቲዎችም ከራሱ ፓርቲዎችም የሚኖረው ፊት ለውጡን አይቀር ያድርገዋል ብለን እናስባለን።
እሺ፣ አመሰግናለሁ። እንግዲህ እዚህ ትክክል ነው። ትልቁ የለውጥ ሞተር ህዝቡ ነው። ወደዚህ ሀሳብ ያመጣቸው ህዝቡ ነው እና ይሄ ተጠቂውም የስርዓቱ ተጠቂውም ህዝቡ ነው፣ ወጣቱ ነው። እስከ ህይወት መስዋዕትነት እየከፈለ ያለው ወጣቱ ነው። በተፈጥሯ የታደለች አገር ይዞ ድህነትን ርስቱ አድርጎ እንዲኖር እያደረገው ያለው ህወሓት ነው። የድህነት ዘበኛ ሆኖ ድህነት ከሀገሪቷ እንዳይነሳ፣ በነፃ ስራ እንዳይሰራ፣ ሁለተኛው አማራጭ ህዝቡ መሞት ነው፣ መታሰር ነው፣ ስራ ማጣት ነው ወጣቱ። እና ይህ ምሬት አስመርሮት ነው የተነሳ። እና እኔ አሁን እዚህ ጋር አንድ ጥያቄ አለኝ። በእርግጥ ይሄ ወጣት፣ ይሄ ህዝብ የድህነቱ ዋና ጠበቃ፣ ድህነት እንዳይጠፋ፣ ወጣቱ ነፃ እንዳይሆን አስሮ የያዘው ዋናው ዘበኛ ህወሓትና ሌሎቹ አጃቢዎች መሆኑን በትክክል ተረድቷል ወይ? ሁሉም ወጣት መብት እንዳለው በሀገሩ በስርዓት በሀብቱ መጠቀምና ያለመረብ በሌላው ዓለም እንደሚደረገው እድሎችን ሁሉ የመጠቀም መብት እንዳለው ያውቃል ወይ? እና አውቆ የተጀመረውን እንቅስቃሴ ወደፊት ይገፋል ወይ? ካወቀስ ህወሓት አሁንም ድራማ መስራቱን ቀጥሎበታል ይመስለኛል። አሁንም የማታልለው ወጣት አለ የሚል አንድምታ ያለው ይመስላል። የማታልለው ህዝብ አለ። ምክንያቱም ወጥቶ ህወሓት ወጥቶ የትግራይ የበላይነት በፍጹም የለም ይላል። እንግዲህ እንዳሉ ጄኔራሎቹ security ው በህወሓት ስር ኢኮኖሚው ተይዞ እየታየ በፍጹም የለም እያለ ሲሰብክ ለህዝቡ ነው የሚሰብከው እና ከበስተጀርባው የሚያስበው ነገር እንዳለ በግልጽ ይታወቃል። አሁንም የማታልለው ህዝብ አለ የሚል አንድምታ ነው ያለው። በእርግጥ ማሰር መግደሉ ይሄ የታወቀ ነው። መናገርም የለበትም። ማሰር መግደል ነው፣ ማስፈራራት፣ ይሄ ያው ግልጽ ነው። እና አሁንም የሚታለል ወጣት አለ ወይ? ተታሎስ ወደኋላ ይመለሳል ወይ? ወደኋላ ሲመለስስ አማራጭ አለው ወይ? ከመሰደድ፣ በረሃብ ከመሞት፣ ከመታሰር፣ ከመገደል አማራጭ አለው ወይ?
Okay፣ የአምባገነን እናቱ አንድ ናት ይባላል ሽፈራው።
እሺ።
አንድ አይነት ነው የሚያስቡት። የሊቢያ በለው፣ የግብፅ፣ የየመን፣ የአፍሪካ በለው፣ የኤሽያ፣ የትም ሀገር ይኖር ህዝቡ ይደግፈኛል፣ ምንም አይነት ተቃዋሚ አልመጣብኝም፣ እነዚህ ጸረ ሰላም ምናምን ናቸው። የትም ቦታ የሚልህ እንደዛ ነው። በተቻለ መጠን ደግሞ ሀሳብህን ወይም ተቃውሞ ያነሳው ሀሳቡን ወደ ሌላ shift እንዲያደርግ ወይም እንዲቀይር ሙከራ ይደረጋል። ይሄ በብዙዎቹ አይተነዋል እና አምባገነን እናቷ የአንድ እናት ልጆች ናቸው። አስተሳሰባቸው አንድ አይነት ነው። በአይናቸው እንጂ በጆሮአቸው አይሰሙም። በአይናቸው ማለት ሲወድቁ ችግሩ ፊታቸው ላይ ሲጋፈጥ እንጂ ቀድመው ይሄ ሊመጣ ይችላል ብለው አስበው የሚያስተካክሉት ነገር ታይቶ አይታወቅም በታሪክ። ሲወድቁ ነው እንጂ ሲወርዱ አይታይም ማለት ነው ባጭሩ። ስለዚህ እንደዚህ የሆነ እኮ የፌዴራል አወቃቀሩ ሶማሌንና የሶማሌ ማህበረሰብንና የኦሮሞ ማህበረሰብን እያጋደለ፣ የአማራና ይሄ በወልቃይት አካባቢ ያለውን እንደዛ እያጋጨ፣ በተለያየ ቦታ የሆነ ሁሉ ግጭት እያየህ እኮ ከኬንያና ከታንዛኒያ የፌዴራል አወቃቀር ስርዓት ልምድ ሊቀስሙ መጡ ብሎ በቴሌቪዥን ይነግራል።
እሱ ነው እኮ የሚገርመው።
አዎ፣ እና ለዛ ነው አይናቸው አይሰራም፣ ምንድን ነው ጆሯቸው አይሰማም ምንም የምትነግራቸውን ነገር ምልህ ለዛ ነው። እና ምንም አይድነቅህ፣ ሁል ጊዜ እንደዚህ ይባላል። በጣም important ነገር የጠየቀው ግን ይሄ የለውጥ ፍላጎት የመጣው እኮ በብዙ ዓመት ተደራራቢ ግፍ ነው እና ያ እስካልቆመ ድረስ እንዴት ወደኋላ ሊል ይችላል? ምክንያቱም ጥያቄው ካልተመለሰ ጠያቂው ወደኋላ ሊል አይችልም። ጥያቄው ደግሞ መለስተኛ ጥያቄ አይደለም። እኔ ለህዝባዊ ስርዓት ወይም ለዲሞክራሲያዊ ስርዓት ብቁ ነኝ ነው ያለው ህዝቡ። በመረጥኩት መሰረት እችላለሁ። 97ም ከዛም በኋላ ባለው አሳይቻለሁ። ስለዚህ ይሄ መንግስት የመረጥኩት አይደለም፣ የኔ መንግስት አይደለም። የመንግስት ወይም የስርዓት ለውጥ እፈልጋለሁ ነው። መለስተኛ ይሄ ምንድነው ስብርባሪ ጥያቄዎች ምናምን አይደለም ያለው። ስለዚህ ያ ሲፈታ ነው ድህነት የሚጠፋው። ሰው በመረጠው ሲተዳደር ነው በሀገሩ በልበ ሙሉነት መኖር የሚችለው። ምክንያቱም የተበላሸ ነገር ቢኖር እንኳን በዛው በካርዱ መቀየር ይችላል። የኢትዮጵያ ችግር በአንድ ጊዜ ይፈታል የሚል የዋህነት ያለው ሰው ማንም የለም። ምክንያቱም የዘመናት ችግር ነው ያለብን። የባህል ሁሉ የተቀላቀለባቸው ችግሮች አሉ። እነሱን ሁሉ ወዲያው ፈትቻ አድራለሁ የሚል ባለአስማት ቢወዳደር አይመስለኝም። የሚሆነው ህዝቡ በመረጠው ይተዳደራል፣ በሚያምነው ሰው ይተዳደራል። የዛን ጊዜ ያ የሚለውን ያደርጋል። ለልማት ለስራ ይነሳል፣ ሰላም ይሆናል። ከዛ በኋላ እየሰራ ያለ። ስለዚህ የመጀመሪያው ቁልፉ የሚሆነው በንጉሱም በደርግም በወያኔም ህዝቡ በመረጠው ተዳድሮ አቅም ሁልጊዜ ተጭኖበት በጠመንጃ በግድ ነው የሚኖረው። ያ ነው በሀገሩ ላይ ተስፋ እንዳያደርግ በየቦታው እየሄደ እንዲሞት እንዲወድቅ የሚያደርገው እሱ ነው። ስለዚህ የመጀመሪያው ጥያቄ ሲፈታ ሌሎቹ ተያይዘው simultaneously ይፈታሉ። ስለዚህ ጥያቄው ይሄ ስርዓት አይመጥነንም ነው። መልሱ ደግሞ ይህን ስርዓት መቀየር ነው። ስለዚህ ይሄ ሳይሆን ማንም ወደ ቤቱ የሚገባ ያለ አይመስለኝም። እንዳልኩ ግን ያንን ለውጥ የተሻለ ለማድረግ ነው የሁሉም ርብርብና ጥረት የሚመስለኝ። ቅድምም የተነጋገርንባቸው የውይይት መድረኮችም ሌሎችም በውጭ ሀገርም በሀገር ውስጥም ያሉ ምሁራን እና የዲፕሎማቶች እንዲሁም የኢትዮጵያ ወዳጆች የሚጥሩት ለውጡ ኢትዮጵያን ወደ ተሻለ የሚያሻግር መሆን አለበት በሚል ነው።
በጣም ጥሩ። እንግዲህ ሌላው ኢትዮጵያዊ ሕዝብ ውጭ ሀገር ያለው ነው እና ይሄ ውጭ ሀገር ያለው ዲያስፖራው ያው የሚችለው ሁሉ እያደረገ ነው ያለው። ከሁለት ነገር አንጻር፣ አንደኛ ኢትዮጵያዊ ስለሆነ ነው። ሁለተኛ የዲሞክራሲያዊን ስርዓት የህግ የበላይነትን ስላጣጣመ በተግባር ለሀገሩ ስለሚመኝ ማለት ነው። ግን አንድ ጥያቄ አለ እዚህ ጋር። በዲያስፖራው ያለው ትግል ወደኋላ እንደማይል የታወቀ ነው። እየጠነከረ specialize እያደረገ የበለጠ አስቸጋሪ የሆነበት ለአምባገነን ስርዓት የበለጠ ተወዳዳሪ የሆነ በዓለም አቀፍ ደረጃ ምናልባት ስርዓቱን የሚደግፉ ነጮችን ሳይቀር challenge እያደረገ ነው እንጂ የሚሄደው በፍጹም የዲያስፖራው ትግል ወደኋላ የሚሄድበት ምንም አይነት ምክንያት የለም፣ ምንም ነገር የለም። ግን አንድ ጥያቄ እዚህ ጋር ያለው ምንድን ነው? የዲያስፖራው ትግል ምን ያህል ጠቃሚ ነው? ስህተቱስ መስተካከል ያለበትስ ወይም ማተኮር ያለበትስ ምን ላይ ነው? የተጀመረውን የዲሞክራሲያዊ ሂደት ከማገዝ አኳያ ሚናው ምን ያህል ነው? ማስተካከል ካለበት ምን ላይ ነው ማስተካከል ያለበት?
ጥሩ ጥያቄ ነው። አሁንም ከማስተካከያ ልጀምርና እኔ በእኔ እምነት ማለት ነው የትግል ከዚህ በፊት እንደነበረው ወጣት፣ ሽማግሌ፣ የዚህ ትውልድ እና የዛ ወይ ሴት ወንድ ምናምን በሚል መከፈል እንደተለመደው አሁን ደግሞ ሀገር ውስጥና ውጭ እንደዚህ ዲያስፖራ እና ሀገር ቤት በሚል መከፋፈል ያለበት አይመስለኝም። ምክንያቱም በእኔ እምነት ትግል በምትሰጠው commitment ነው መለካት ያለበት ይመስለኝ። የቴክኖሎጂ ዘመን ነው። ልክ አሁን እንደምታየው የተለያዩ ቦታ ሆነው ልክ አንድ ላይ እንዳሉ ሆኖ መስራት ይቻላል። መረጃ መለዋወጥ ይቻላል። ገንዘብም ጉልበትም የተለያየ ነገር የዲፕሎማሲ ስራም ማዋጣት ይቻላል እና እኔ በተለይ በአሁን በቴክኖሎጂ ዘመን ብዙ ልዩነት ያለው አይመስለኝም። ከዛ ይልቅ ልዩነት የሚፈጥረው ለትግሉ ያለን የ commitment ደረጃ ነው የሚመስለኝ። ያኛው እንዴት መስመር እናስይዘዋለን የሚለውን እንነጋገርበታለን። እንዳልኩ ግን ለትግሉ committed በመሆን ባለመሰልቸት፣ እንዲህ ሆነ ሲባል ቶሎ ግንባርን ማጠፍ፣ ቀይሮ ወደ ራስ ኑሮ መሄድ ምናምን እንደዚህ አይነት ነገሮችን ትተን በቁርጠኝነትና በሀቀኝነት መታገል ከቻል እኔ ያሉት ውጭ ዲያስፖራ ምናምን የሚለው ብዙ ልዩነት የሚፈጥርብን አይመስለኝም። እኔ ሳየው አሁን እዚህ ሆኖ ልክ ሀገር ቤት ያክል ያለ ሁሉ ነገር የሚያውቅ የሚሰማ ሰው አለ። እዛው ሀገር ቤት ሆኖ ደግሞ ምንም እንዳልተፈጠረ ዝም ብሎ የራሱን ነገር ውሎ የሚገባ ብቻ አለ እና በምንሰጠው የ commitment ወይም የቁርጠኝነት ደረጃ ነው መለካት ያለበት ብዬ ነው የማምነው። በእኔ እንዴት መስመር ማስያዝ አለብን፣ እንዴት ትግሉን ለውጤት ማብቃት አለብን። ይሄ በእውነት በጣም ልንነጋገርበትና ልንመካከርበት የሚገባ ነው። የመጀመሪያው ነገር መከባበር፣ ከዛ መተባበር በጣም ወሳኝ ነው በአሁኑ ጊዜ። ምክንያቱም አይተነዋል። ተጓተን ሁለት ቦታ ሶስት ቦታ እንደዚህ ተከፍሎ አይቶታል እና ያ ደግሞ ያለ ውጤት እስካሁን ድረስ አቆይቶናል። እንደውም ስርዓቱ እሱ ጥንካሬ ሳይሆን በእኛ ድክመት ነው እስኪባል ድረስ አይተነዋል እና ከዚህ በኋላ የመጀመሪያው መከባበርና መደማመጥ፣ ከዛ ቀጥሎ ግን በሚያስማሙ ነገሮች ላይ መከባበር በጣም ወሳኝ ነው። ምክንያቱም ቅድም እንዳልኩት አንደኛው ነፃ ሳይወጣ አንድ ሀገር ውስጥ፣ አንድ ማዕድ ውስጥ፣ አንድ ቤተሰብ ውስጥ ሆነው አንደኛው ነፃ ሳይወጣ ሌላኛው ለብቻው ነፃ የሚወጣበት ምንም መንገድ የለም። እንኳን አይደለም አንድ ሀገር ውስጥ ሆነን ጎረቤት ሀገር እንኳን በጣም ተጽዕኖ ያደርጋል እና እንደ ዜጋ እያሰብን ለእኔ ነፃነት የእሱ ነፃ መሆን ወይም የእሷ ነፃ መሆን በጣም አስፈላጊ ነው ብለን አስበን መስራት ያለብን ይመስለኛል። ያ ደግሞ ቀላል ቀላል አስተዋጽኦዎች አሉ። ለምሳሌ ሀሳብ መስጠት ይቻላል። በዲፕሎማሲና በ lobby ስራ አብሮ መስራት ይቻላል። Campaign ኦች ሲኖሩ አብሮ መስራት ይቻላል። ገንዘብ ማዋጣት ይቻላል። ድርጅትን merge አድርጎ ማጠንከር ይቻላል። እንደው ሌላው ቢቀር በጸሎት መተጋገዝ ይቻላል። የኢትዮጵያ የሃይማኖት ሀገር ነው፣ በሙስሊሙም በክርስቲያኑ። ሌላው ቢቀር በጸሎት መረዳዳትም ይቻላል። እንደው minimum የመጨረሻው እንኳን መሰናክል ለመሆንም አንድ እገዛ ነው እና የመጀመሪያው ግን ለዚህ ሁሉ የመጀመሪያው የተጀመረውን የለውጥ ሂደት መሰናክል እንዳንሆን በማሰብ ሌላውን በማክበር መጀመር ያለብን ይመስለኛል። ከዛ ከጀመርን ግን ወደ ትብብር፣ ወደ አንድነት ማንመጣበት ምንም መንገድ የለም። ሁሉም ቢሳሳትም እንኳን ሁሉም ለሀገሩና ለወገኑ በመቆርቆር ነው የሚነሳው። በጣም በአብዛኛው ማለት ይቻላል። እኔ እስር ቤት ከመግባቴ በፊት እንደዚህ አይነት እንትን አልነበረኝም። እዛ አንድነት፣ ሰማያዊ፣ መኢአድ እንደዚህ ሆነን እንኳን ብዙ ሰላም አልነበረንም። በነበሩት በምንጠቀምባቸው አንዳንድ ቤት እንኳን እንደዚህ ጎን ለጎን መጎሻሸም ነበር እና እኔ እሱን በደንብ የገባኝ እስር ቤት ከገባሁ በኋላ፣ ምክንያቱም እዛ ውስጥ የብዙ ማህበረሰብ ነፃ አውጪ ነን ብለው የተቋቋሙ ድርጅቶች አሉ እና እንደው ቀስ እያልኩ ስጠይቃቸው እነዛ ሰዎች እንደው ከቅንነት ለመጀመር እነዛ ሰዎች ለራሳቸው ሳይሆን ለዛ ለሚያውቁት ማህበረሰብ እነሱ ነፃነት ይገባዋል ወይም የሚገባው ነገር አለ ብለው ለተነሱለት ማህበረሰብ የወጡ ሰዎች ናቸው እና ለራሳቸው ይሄን በልተን፣ ይሄን ጠጥተን፣ ይሄን ለብሰን ብለው ለራሳቸው አስበው የወጡ ሳይሆን ለሌላ ከነሱ ውጭ ላለ ሰው ወይም ማህበረሰብ አስበው የወጡ ብቻ ሳይሆን ህይወታቸውን ለመስጠት የተዘጋጁ ሰዎች ስለሆኑ እንደው የመጀመሪያው ክብር ሰጥቶ ማነጋገር ይገባል በሚል በጣም ብዙዎችን አነጋግሬያቸዋለሁ እና በእውነት በጣም ነው የለወጠኝ ማለት እችላለሁ። እዛ ውስጥ ሰውን አክብሮ ማነጋገር፣ ሀሳቡን ለመስማት መሞከር፣ ግማሽ መንገድ መሄድ በጣም ብዙ መንገድ ሰውየው ደግሞ ወደ አንተ እንዲመጣ ያደርጋል እና ከመከባበር ጀምረን አንድ ላይ መቆም በጣም ወቅቱ የሚጠይቀው ጥያቄ ነው። ለኢትዮጵያ ልንደርስላት ይገባል። ልክ እኛ ልዩነት በፈጠርን ቁጥር አገዛዙ እየተመቸው ያንን እያባባሰ ባለው ሚዲያ እያሟሟቀ አገዛዙ ይቀጥላል እና እስካሁን ያየነው ይበቃል። ምንም አይደለም። ተምረንበት ካለፍን የእስካሁኑ ብዙ መጥፎ አይሆንም። ምክንያቱም ወደፊት እንዳንደግመው መማሪያ ስለሚሆን ችግር የለውም። ከዚህ በኋላ ግን እንዳልኩት ከመከባበር ጀምረን መተባበርን፣ አንድነትን ማጠንከር አለብን ብዬ አስባለሁ።
በጣም አመሰግናለሁ። በእውነቱ በጣም ትልቅ አስተማሪ የሆነ ነጥብ ነው የተናገሩት። ምናልባት ከኔ ጀምሮ ብዙ ዲያስፖራ በዚህ መንገድ ላይገነዘበው ይችላል። ብዙ ሰው የዲያስፖራውን ሚና ቀለል አድርጎ ነው የሚያየው። አሁን ደግሞ ማብራሪያው ይሄ ተቃራኒ ነው። ኢትዮጵያ ውስጥ መሆንም እዚህ መሆንም ልዩነት የለውም የሚል ነው እና በጣም ትልቅ ትምህርት ነው። ግን እንደው ዲያስፖራው ያልሰራው ስራ አለ? ከትግሉ አኳያ ያልተሸፈነ ቀዳዳ አለ?
አዎ፣ እኔ ለምሳሌ እዚህ አሜሪካን ሀገር ከመጣሁ በኋላ ሌሎች community፣ የኢትዮጵያን community ን በጣም ሁሉንም ባይባልም አብዛኛውን አግኝቻለሁ። ደስ የሚል በማህበራዊ ህይወትም በሃይማኖትም ብዙ ቦታ ደስ የሚል ትብብር አላቸው። ግን ከሌሎች community ዎች ደግሞ የሚማሩት ነገር አለ። ባሉበት በሚኖሩበት ሀገር ውስጥ እጅ ጠምዝዘው ውሳኔ እስከ ማስወሰን የሚደርሱ community ዎች አሉ። ያ ከምንድን የመጣ ነው? ከመተባበር የመጣ ነው። ከመተባበር፣ ከመከባበር፣ ተደማምጦ ከመስራት የመጣ ነው እና ብዙዎችን ስም መጥቀስ ላያስፈልግ ይችላል፣ መጥቀስ ይቻላል። እና የኢትዮጵያ community ን እንዳልኩት መከባበር ከጀመረ እሱም ለህዝቡ ነው፣ ለአካባቢው ነው የሚያስበው። ይሄ ደግሞ ተፈጥሮ ነው ብለን ሌላውንም ሰው ማክበር። ከዛ ያ ደግሞ ወደ ኦሮሚያ ባህር ዳር ላይ ወይም ጎንደር ላይ እርግጠኛ አይደለሁም ይመስለኛል፣ ሰው ከሞተ በኋላ እዚህ አሜሪካን ሀገር ሰልፍ ወጥተው ነበር። ያለምንም ልዩነት ነው የወጡት። ይሄ ከሌ ከዚህ ነው ከዚህ ነው ሳይባል። እና አሜሪካን ውስጥ ትልቅ የሚባለው መንገድ ተዘግቶ ተዘግቶ አያውቅም በታሪክ ያ መንገድ። የሌሎች ሀገር ከሌሎች state የመጡ ኃላፊዎች ሁሉ ሲደነቁ ነበር አሉ። ምን አይነት ማህበረሰብ ነው፣ ምን አይነት ህዝብ ነው እንደዚህ ሁሉ ነገር ስራውን ትቶ እንደዚህ ወጣው ብሎ። እና መተባበር ይህን ያህል ተጽዕኖ ማሳደር ይቻላል። ይህን ያህል ለለውጥ አስተዋጽኦ ማድረግ ያስችለናል። እና የመጀመሪያው ነገር እንዳልኩት እንደው በደንብ አስምሬ የምናገረው ስላየሁት ነው። ሰውን አክብሮ መጀመር መንገድ መክፈት ነው ለመነጋገር እና የመጀመሪያው መከባበር ነው። ከዛ መነጋገር እና ወደ አንድነት መምጣት በአውሮፓም፣ በአሜሪካም፣ በአውስትራሊያ፣ በተለያዩ የሀገራችን ክፍሎች ዜጎቻችን ዝም ብለው የምናየው ነው አሁን እንዳይወድቁ የእኛ ህብረት ሀገራችንንም ዜጎቻችንንም ሊታደግ ይችላል እና ክፍተት የሚመስለኝ በአንድ ላይ አለመቆማችን። ብዙ ነን፣ በአስተሳሰቡም በልበ ሙሉነትም ኢትዮጵያውያን የትም ቦታ በስራ ታታሪነትም እንደው ከማንም እንበልጣለን ባንልም እንኳን ማንም አናንስም እና ይሄ ማህበረሰብ በአንድ ላይ አለመቆሙ ግን እንደው ቅድም ስለጠየቀኝ ነው ክፍተቱ እሱ ይመስለኛል። አሁንም ተምረን አድዋ የሚያስተምረን እሱን ነው። እንዳልኩ ትናንት የ2008 ዓመተ ምህረት መጨረሻ የሆነውና እዚህ አሜሪካን ሀገር ወጥተው ብለው ቪዲዮን ያሳዩኝ ያልኩ ያ እንኳን የሚያስተምረን ህብረት ነው። ለውጥ የሚያመጣው አንድ ላይ ነው እና ይህ ክፍተቱ ይመስለኝ ዝም ብሎ በጠላት ወሬ ስሙ ያየት መቃቃት የተለያየ እንትን መፍጠር ጥሩ አይደለም። የእኔ ነፃነት በወንድሜ ነፃነት መሰረት ነው የሚለውን እምነት ይዘን መተባበር ያለብን ይመስለኛል። እሱ ነው ክፍተቱ የሚመስለኝ። ሽፈራው
አመሰግናለሁ። እንግዲህ ምናልባት ያው ብዙ ጊዜ ስለተነገረና አሁን ደግሞ ያለውን የህዝቡን ችግር ለማስቀደም ስለ ኢትዮጵያ ህዝብ ችግር እና ስላለው ወቅታዊ ሁኔታ ጀመርን እንጂ የእስር ቤቱ ቆይታ ራሱ በጣም ትልቅ ትልቅ ነጥብ ነው። እኛ እዚህ ሆነን እንግዲህ ችግሩን አይታችሁ በተግባር ቀምሳችሁ ከወጣችሁ ሰዎች ስንሰማ እኔ በትክክል ያለማጋነን ሲኦል ነው ለእኔ የኢትዮጵያ እስር ቤት ሲኦል ደርሶ መምጣት ነው። እና ከሲኦል የተለየ ነው ወይ የኢትዮጵያ እስር ቤት? እንደው አጠር አድርገህ እዚህ ጋር አስተያየትን ብትሰጥና ወደሚቀጥለው ጥያቄ ብንሄድ።
ዋጋ ያስከፍላል። እሱን እያወቅን ነው የገባ ነው። ስለዚህ እንግዲህ ሐምሌ 1 2006 ዓመተ ምህረት ነው። እንግዲህ ከዛ በፊት ነበሩ ጎንደርም ላይ፣ ሐዋሳ፣ ድሬዳዋም፣ ደሴም የተለያዩ ቦታዎች ነበሩ። እንደዚህ ለሰልፍ ለማስተባበር ስብሰባ ለማድረግ ስንሄድ ደብረ ማርቆስም የተለያዩ ቦታዎች አሉ እስሮች። እስር እኔም ላይ ጓደኞችም ላይ ትግል አጋሮችም ላይ አለ። ግን ይሄ ረዘም ላለ ጊዜ የቆየንበት እስር ሐምሌ 1 2006 ነው። እንግዲህ ለ2007 ምርጫ ዝግጅት መሆኑ መሰለኝ ልክ ሐምሌ 1 ለ2007 በጀት ዓመት መያዣ ላይ ነው የታሰርነው። በእውነት እንደሚያደርጉት ዛቻ ምናምን ቢኖርም በዛን ጊዜ ግን በዚህ ፍጥነት ወይም ይህን ያህል ገና ምርጫው ይህን ያህል ጊዜ እየቀረው ያደርጉታል የሚል እምነት አልነበረንም። እኔ በዋናነት ለመታሰሪ እንደ ምክንያት የምወስደው መኢአድ፣ ሰማያዊና አንድነት ፓርቲ በዛን ጊዜ ጠንካራ ነበረ። እነዚህ ሶስቱ አንድ ላይ ሆነው የቀድሞውን ቅንጅት እንደገና form አድርገው በአንድ ነው መወዳደር ያለባቸው 2007 ምርጫን እና ጠንካራ ተፎካካሪ መሆን አለባቸው በሚል ከነ ሀብታሙ ጋር፣ ከነ ዳንኤል ጋር፣ ከነ በላይ ጋር እንደዚህ ሰዎች ጋራ፣ እነ ስሜነህ ጋር እንሰራ ስለነበረ እሱ ይመስለኛል እንግዲህ። ምክንያቱም ከገባንም በኋላ የተከሰስነው በሽብር በግንቦት 7 ምናምን በሚል ነው። ግን ከገባን በኋላ ጥያቄው ስለዚሁ ነበረ። ለምን ታስተባብራላችሁ እንደዚህ የሚል ነበር እና ሐምሌ 1 ገባን። ያው ክረምት መግቢያ ስለነበረ ማዕከላዊ በጣም ቀዝቃዛ ነበረ። ውሃ የሚያመነጭ ነበረ። አንድ ጉዳት አለው እንደውም እስካሁን ድረስ። ስለዚህ ለ4 ወር እዛ ቆየን። በእርግጥ አያያዙ ጨምሮ ሽብር ነበር ራሱ ከቤት የያዙበት መንገድ፣ ቤተሰብ ጋር ያደረሱት ጫና፣ እዛም ከገባን በኋላ በምርመራ የነበረው እንትን በእውነት ሀገሬ ነው ለማለት የማያስደፍር ነበረ። ምክንያቱም ኬንያም ሊቢያም የትም ቦታ ተይዘናል የሚሉ ሰዎች
አሁን መቀጠል ትችላለህ።
አዎ፣ እንዳልኩ ከአያያዙ ጀምሮ በጣም harsh ነበረ። ከ12 13 በላይ ወታደሮች ናቸው ቤት የመጡት። ፍተሻው በጣም ረጅም ሰዓት ነበረ። ምንም የምሰራበት መስሪያ ቤት የግል document፣ የፓርቲ document ሁሉ አልቀረም፣ እንዳለ ነው የጫኑት። ወረቀት የተባለ ነገር በሙሉ። ቤት ውስጥ ባለቤት ያልነበረችም፣ ልጆች ነው የነበሩት። ልጆቹን በጣም አስደንግጠው ነው እንደዚህ መሳሪያ ደግነው ነው ነበር የገቡት ወደ ቤት እና እንዲሁም ሴቷ ልጄ ለረጅም ጊዜ በጣም ትደነግጥ ነበር ወታደር ስታይ እንደዚህ ሲነሳም። እና ከዛ በኋላ ማዕከላዊ የነበረው ምርመራ ያው ስለ ፓርቲው ነው የሚጠይቁት፣ ግን በጣም ያናድድ ነበረ የሚጠይቁበት መንገድ፣ ጨለማ ቤቱም አያያዙም አኗኗሩም እንደው በጠቅላላ እኔ ዜጋ ነኝ ወይ፣ እዛ ሀገር መብት አለኝ ወይ፣ እንደ ሰው እንደ ዜጋ እታያለሁ የሚል ጥያቄ የሚያስነሳ ነው። ማንም ሰው እዛ ጨለማ ቤት ውስጥ ሆኖ ይህንን ነው የሚጠይቀው። እኔ በተያዝኩ ጊዜ ሌላ ሰው መያዙን አላውቅም። ግን ቆየት ብሎ ከሳምንታት በኋላ ወደ ምርመራ ክፍል ስንመላለስ ምን ስንል ሀብታሙ አያሌው መኖሩን አየሁ። በኋላ እንደሰማሁት በአንድ አይነት ሰዓት በአንድ አይነት ቀን ነው የተያዝነው። አብርሃ ደስታ በዛው ሰዓት ነው መቀሌ ላይ የተያዘው። ዳንኤል ሽበሺም በተመሳሳይ ሰዓት ነው የተያዘው። ዘላለም ወርቅአገኘሁ የሚባል ከዛ በፊት አላውቀውም ነበር። እዛው ውስጥ ነው ያወቅኩት። እሱም ልክ እንደዚሁ በተመሳሳይ ሰዓት ነው የተያዘው። ሌሎችም አምስት ሰዎች አሉ፣ እነ ዮናታን፣ እነ አብርሃም ሰለሞን፣ እነ ባህሩ ደጉ፣ 10 ሰው ነው በጠቅላላ በአንድ መዝገብ ላይ ያደረጉት። በተመሳሳይ ሰዓት ነው የተያዘው እና እዛ ውስጥ እንግዲህ የነበረው ጠቅላላ ነገር እኔ ስያዝ ሌላው አንደኛ የጀመርኩት ስራ ቅድም ያልኩ ፓርቲዎችን ማጠናከር እና ጠንካራ የፖለቲካ ድርጅት አቋቁሞ ቅንጅትና ኢህአዴግ ይባል እንደነበረው ሁለት ሆኖ ለሰውም ለድጋፍም ለምርጫም እንዲመች ለማድረግ የጀመርነውን ስራ ማደናቀፍ ነው። በእኔም በሀብታሙ በዳንኤልም ላይ በሌሎችም ላይ። ሁለተኛው ደግሞ እኛ ስንታሰር ሌላው ፈርቶ ወደ ቤቱ እንዲሄድ እንዲሸሽ ለማድረግ ነው እና harassment ነበረ። ከቤተሰብ አንገናኝም። ለተወሰነ ጊዜ ጨለማ ቤት ውስጥ ነው የነበርነው። ያው ዞሮ ዞሮ ለዓላማ ነው እና የገባነው። ምንም ማድረግ አልቻሉም። ቃልም አልሰጠንም። ምክንያቱም ከራሳችን ቃል ተነስተው ነው ክስ የሚመሰርቱት እና ቃል አልሰጠንም። 4 ወር ሞላ። በ4 ወር ወደ ቅሊንጦ ወሰዱን። ያው 4 ወር ነው የምርመራ ጊዜ እዛ የደነገጉት በራሳቸው። ከ4 ወር ስቃይ በኋላ ግማሾቻችን በሽተኛ ሆነን፣ ግማሾች እዛ የሞተም ሰው አለ። ሄድን ወደ ቅሊንጦ ተረፍኖቹ። ከዛ በኋላ እንግዲህ ክስ መሰረተ። ያው እንግዲህ የፈረደበት ኦነግና ግንቦት ሰባት ነው በየመዝገቡ የሚጠራው። እዛ ተሳትፋችኋል ዓላማ ለማስፈጸም ምናምን አሉ። 100 ምናምን ገጽ ያለው ክስ ሰጡ። አንድም ፍሬ ነገር የለውም። ከየፌስቡክም ከኢሜይልም print ያደረጉትን ወረቀት ነው ዝም ብለው ያያያዙት። የቤተሰብ ሁሉ ሳይቀር ሲወስዱም ሰነድም ሲወስዱ የሰርግ ካሴት ሁሉ አልቀራቸው። እሱን ሁሉ ወሰዱትና ምንም እዚህ ገባ የምትለው አይደለም ክሱ የምትለው። ከዛ በኋላ ለ2 ዓመት ተመላለስን ፍርድ ቤት። ምንም ዳኞቹ ጠፍቷቸው ሳይሆን ያው በግድ በ assignment ስለሆነ የተሰጣቸው አመላለሱን ረጅም ጊዜ። እንግዲህ እዛ ውስጥ ቅሊንጦ ውስጥ በነበረው እንትን የደረሰብን እንዳለ ሆኖ አንድ ቀን እንደው በተለየ ሁኔታ ፍተሻ ምናምን ብለው ሲያሰቃዩን ለፍርድ ቤት ከሰስን። ነገር ግን ዳኛው ምንም ሁለት ጊዜ ከጠየቁ በኋላ ምንም የተለየ ነገር አላደረገም፣ ማረሚያ ቤቱ ስራውን የሰራው ምናምን አሉ።